ይህ ከKMK Truth የሚተላለፍ መልእክት ነው። ሰላም ለእናንተ ይሁን። የመጽሐፍ ቅዱስ መልእክት አቀርብላችኋለሁ። የማቀርብላችሁ ርዕሰ ጉዳይ የማስጠንቀቂያ ደውል በሚል ርዕሰ ጉዳይ ነው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 15 እስከ 16። እጅግ የተወደደው ሐዋርያ ዮሐንስ በእግዚአብሔር ቃል እንድንኖር አጥብቆ ይነግረናል። ክርስቶስ በሚመጣበት ጊዜ በፊቱ እንዳናፍር ያስጠነቅቀናል። ከዚህም ሌላ ዮሐንስ ለክርስቶስ ተቃውሞዎችም ትኩረት ሰጥቶ ይናገራል። ሐዋርያው ለጌታ ምጽአት ዝግጁ እንድንሆን እየተናገረን ነው። ክርስቶስ በሚመጣበት ጊዜ ዝግጁ እንድንሆን እንጂ እንድናፍር አይፈልግም። የሐዋርያው ዮሐንስ መልእክት ግብ አንድ ነገር አለው። ያም ሁሉም ለጌታ ምጽአት ዝግጁ እንዲሆኑ ነው። በመሆኑም ዮሐንስ የሰጠው ማስጠንቀቂያ ለጌታ ምጽአት ያዘጋጀናል። የምንኖረው በመጨረሻው ዘመን በመጨረሻው ሰዓት ላይ ነው። ለእርሱ እጅግ አሳሳቢ ጉዳይ ቤተ ክርስቲያን ለመነጠቅ እንድትዘጋጅ ነው። በመጨረሻው ዘመን የሐሰት መምህራን ይነሳሉ። የሐሰት መምህራን በትምህርታቸው ሰዎችን ያስታሉ። ዛሬም በዘመናችን የስህተት ትምህርት እንደ አሸን ፈልተዋል። የስህተት መምህራን መሠረታዊውን የክርስትና አስተምህሮ ይቃወማሉ፣ ይተቻሉ፣ ሰዎችን ያጣምማሉ። በወቅቱ ለአማኞች ይህ አደገኛ ዜና ነበር። ጥንቃቄ ያስፈልጋል። ሕዝቡ ከእንቅልፋቸው መንቃት አለባቸው። መልእክቱ ለሁላችንም ነው። ቤተ ክርስቲያን ታድሶ ያስፈልጋታል። ይህ የማስጠንቀቂያ ደውል ነው። በዚህ ዘመን አንዳንድ ሰዎች በተለይ አንዳንድ አገልጋዮች የራሳቸውን ጥቅም ብቻ በማሳደድ ላይ ይገኛሉ። ትርፍ ለማጋበስ ይሯሯጣሉ። ገንዘብ አነፍናፊዎች ናቸው። ገንዘብ ጠቃሚ እንደሆነ ምንም አይካድም። ነገር ግን ገንዘብ ለማግኘት ሕሊናን መሸጥ ውርደት ነው። በሕገ ወጥ መንገድ ሀብት ለመሰብሰብ የሚደረገው ሩጫ ወንጀል ነው። ይህ የመጨረሻው ዘመን ምልክት ነው። የመጨረሻው ዘመን ምልክቶች ብዙ ናቸው። ልጆች ለወላጆቻቸው አይታዘዙም። ራስ ወዳድነት፣ ተድላን የሚወዱ፣ ቤተ ክርስቲያን ከመሄድ ይልቅ ለስፖርቱ ልዩ ፍቅር የሚሰጡ ናቸው። እነዚህ ሁሉ እየተከሰቱ ነው። ምክንያቱም በመጨረሻው ዘመን ላይ እንገኛለን። የዓይን ምኞት፣ የሥጋ ምኞት፣ የሕይወት ኩራት፣ እነዚህ ሁሉ የዓለማዊነት ምልክቶች ናቸው። እስቲ ዘርዘር አድርገን እንመልከት። አንደኛ፣ ዓለምን አለመውደድ። ዓለምን መውደድ አስፈላጊ እንዳልሆነ ቀጥተኛ ትእዛዝ ነው። ዓለም ማለት የዓለም ቁሳዊ ነገሮች ሁሉ የሚያጠቃልል ነው። ለጌታ ያለን አገልግሎትና ፍቅር ለቁሳዊ ነገሮች ትኩረት በመስጠት መደብዘዝና መጥፋት የለበትም። ዓለምን መካድ ማለት የዓለምን ቁሳቁስ አለመመኘት ማለት ነው። ሁለተኛ፣ የሥጋ ምኞት። አእምሯችሁን በዓለም ነገሮች ላይ ማድረግ የለባችሁም። የሥጋ ፍላጎትና አምሮት በሕይወታችሁ የሚኖር ከሆነ የክርስቲያናዊ ብልሽት እንዳለ አመላካች ነው። የሥጋ ፍላጎት የተሸነፈ ክርስቲያን ያደርጋል። የሥጋ ምኞት ያለባቸው አማኞች ነፍሳቸውን ይጎዳሉ። በሕይወታቸው ውስጥ ጦርነት ይካሄዳል። አንዳንድ ሰዎች ክርስቲያን እንደሆኑ ይናገራሉ፣ ነገር ግን ሙዚቃና የዓለም ነገሮችን ይወዳሉ። በዚህ ምክንያት ነፍሳቸውን ይጎዳሉ። ሶስተኛ፣ የዓይን ምኞት አምሮት። የዓይን ምኞት ነፍስን ያጠፋል። የዓይን ምኞት ጥፋት ያመጣል። ሔዋን በኃጢአት የወደቀችው የተከለከሉትን የዛፉን ፍሬ አየች፣ ተመኘች፣ ጎመጀች፣ ወስዳም በላች። ስለዚህ የዓይን አምሮት ወይም ምኞት ከጽድቅ መንገድ አውጥቶ ነፍሳችንን እንዳያጠፋ መጠንቀቅ ይኖርብናል። አራተኛ፣ የሕይወት ኩራት። አንዳንዶች በአለባበሳቸው ይኮራሉ፣ በንግግራቸው ይኮራሉ፣ በመልካቸው ይኮራሉ፣ በገንዘባቸው ይመካሉ፣ ይኮራሉ፣ በሀብታቸውና በዘመዳቸው ይኮራሉ። ኩራት እጅግ አደገኛ ስለሆነ በእያንዳንዱ የመጽሐፍ ቅዱስ ክፍል ውስጥ የተወገዘ ነው። ኩራት በእግዚአብሔር መንግሥት ውስጥ ያለንን ቦታ እንዲናጣ ያደርጋል። እንዲሁም በመንግስቱ በእግዚአብሔር ፊት ተቀባይነት እንዳናገኝ ያደርጋል።
በእግዚአብሔር ፈቃድ ውስጥ ቀጣይነት ያለው የሕይወት ጥራት ያስፈልጋል። በዚህ በመጨረሻው ዘመን በታማኝነት፣ በታዛዥነት፣ በየዋህነት በእግዚአብሔር ቤት ውስጥ መኖር ያስፈልጋል። ጌታ እንድናደርገው የሚፈልገው የእርሱን ፈቃድ ነው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። ሮሜ ምዕራፍ 12 ቁጥር 2። ብዙ አገልጋዮች ከኩራታቸው የተነሳ ቁጭ ብሎ ከሌሎች መማር አይፈልጉም። በዮሐንስ መልእክት ውስጥ የምንመለከተው የሌላው ነጥቦች የክርስቶስ ተቃዋሚን የሚመለከት ነው። በዚህ የመጽሐፍ ቅዱስ ክፍል የተጠቀሰው የክርስቶስ ተቃዋሚ የሐሰት መምህራን ናቸው። የሐሰት መምህራን ባህሪያት የሚከተሉትን 9 ነጥቦች ናቸው። አንደኛ፣ የአማኞችን ውድቀት ያስከትላሉ። ሁለተኛ፣ እምነትን ያጠፋሉ። ሶስተኛ፣ ክርስቶስን ይቃወማሉ። አራተኛ፣ አምላካዊ ፍርሃት የላቸውም። አምስተኛ፣ የሐሰት ትምህርት ተአምራቶችና የሐሰት ድንቆችን ያሳያሉ። ስድስተኛ፣ የክርስቶስንና የደሙን ኃይልና ውጤታማነት ይክዳሉ። ሰባተኛ፣ ከእምነት ብዙዎችን ይመልሳሉ። ስምንተኛ፣ የአማኞች ጽናት እንዳይኖር ያደርጋሉ። ዘጠነኛ፣ ለሚመጣው ወይም ለመጪው የክርስቶስ ተቃዋሚ መንገድን ያዘጋጃሉ። ሆኖም አማኞች ሁሉ በመንፈስ ቅዱስ የተቀቡ የሐሰት ትምህርት እንዳይቀበሉ ነው። ስለ መቀባታችን ዮሐንስ እንዲህ ሲል ያረጋግጥልናል። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ቁጥር 27። ስለዚህ እግዚአብሔር ቅባቱን ስለሰጠን በታላቁ ተልእኮ ውስጥ በጸሎትና በገንዘብ ንቁ ተሳትፎ ማድረግ አለብን። እግዚአብሔር የቀባን ለዚህ ዓላማና ተልእኮ ነው። ለእግዚአብሔር በሙሉ ልብ መታዘዝ ይኖርብናል። ቅባቱ በብቃት የእግዚአብሔርን ሥራ በታማኝነት እንድንፈጽም ያደርገናል። ለመልካም ሥራ ያነቃቀናል። ቅባት በሕይወታችን ይሠራል። እግዚአብሔር ለሰጠን ታላቅ ሥራ ውጤታማ እንድንሆን ያደርገናል። ስለዚህ በጌታ ጸጋ መበርታት አለብን። ይህ የዕለቱ መልእክት ነው። ሁላችሁም ስሙ። የማስጠንቀቂያ ደውል ነው። Subscribe ማድረግ አትርሱ። ሻሎም።